አብርሽና ጽጌን ይቅርታ በጣም መጠየቅ እፈልጋለሁ።
እችን ይወዳል ያችን ይወዳል አለ። አንድ ሰው በአንዴ መልአክም ሰይጣንም መሆን ይችላል እንዴ? ጎበዝ። አረ ይሄ ነገር የሚሆን አይመስለኝም። ምን እያለች ነው እቺ ሴትዮ እንዴ? ያዙ ልቀቁኝ ብላ አፍራሽ ግብረ ኃይል አቋቁማ ስትንቀሳቀስ የነበረ ሴትዮ ዛሬ ይቅርታ ልጠይቅ እፈልጋለሁ። ይቅርታ ታውቃለች? የምታውቅ አይመስለኝም። ምን ማለት ነው ይቅርታ እንዴ? የማይቀየር የለም መቼም። እስቲ
ምን እያለች ጎድቼዋለሁ አብርሽን። አብርሽን በጣም ይቅርታ መጠየቅ እፈልጋለሁ። ሰው ነኝ፣ ልሳሳት
እንዴ? ጆሮዬ ነው ወይስ እንዴ? ኧረ ራሴን ተጠራጠርኩት። አሁንስ
እችላለሁ፣ ግን የእኔ ስህተት እንደ ስህተት ሳይሆን እህቴን ስላስበለጥኩኝ፣ የእሷን ደህንነት ስላሰብኩኝ፣ እሷን ስላቀረብኩኝ ነው ይሄን ነገር ያልኩት እንጂ እኔ ሁለቱ እንዲጣሉ ሲጀመር አልፈልግም።
ቤተሰብ ይሄን ነገር ለመስማት ትንሽ ትንሽ relax ማድረግ ያስፈልጋል። አይ ለየት ያለ ነገር ነው። ሰላም ሰላም ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ ሰላም ነው፣ እኛ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ይበል። ቻናሌን subscribe ያደረጋችሁ ስለሆነ በጣም ነው አመሰግነው። Like እና share ን በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና እጠይቃለሁ። ውድ ቤተሰቦቼ ሰሞኑን ደግሞ የሆነ surprise ይኖራል እና እናንተ የምታግዙኝ surprise ይኖራል፣ እነግራችኋለሁ ማለት ነው። እስከ መጨረሻው ይህን ቪዲዮ ዛሬ ሜሮን መታ ዳኒና ሩታ ዳኒና ጽጌ እግር ላይ ወድቃ ይቅርታ ጠይቃለች። ኦዲየንስንም ይቅርታ ጠይቃለች። ችግር የለውም ይቅርታ እናደርጋለን። ዋና ሰው መቀየሩ አይደለ የእውነት ከሆነ ማለት ነው። ምክንያቱም ግን ነገሮች እንደዚህ ድብልቅልቅ ብለው ከወጡ በኋላ መስመራቸውን ብትንትናቸው ወጡ መስመራቸውን ካጡ በኋላ ዛሬ እሷ ይቅርታ ብላ መምጣቱ እንደ መጥፎም ባናየው ግን አንዳንድ ጊዜ ነገሮቹ ድብልቅልቅ ካሉ በኋላ ትርጉም እንዳያጣ ነገሮች መስመር በጣም ከሳቱ በኋላ ይቅርታ ማለት ያን ያህል effective አይሆንም ብዬ አስባለሁኝ። እና ምናልባት እንግዲህ አብርሃምና ጽጌ እንዴት ይቀበሏታል? ማመን እንዴት እንደሚያምኑ ማለት እኔ ራሱ ለማመን ከብዶኛል። አይደለም እነሱ ማለት ነው ተበዳዮቹ ያው እኩል ነው የተበደልነው በነገራችን ላይ። ምክንያቱም ጥሩ ነገር ስናይ እንደሰታለን፣ መጥፎ ነገር ስናይ ደግሞ እንደሚደብረን ታውቃላችሁ። እና ሲደብረን ነበረ፣ ስንወቅሳት ነበረ፣ ስንጨፈጭፋት ነበረ። አሁን ግን ያው እንግዲህ በአዲስ መልክ አዲስ ሰው ሆና አዲስ ስብዕና ለብሳ መታለች ሜሮን ተብዬዋ ማለት ነው።
በጣም አብርሽ እንደጎዳው ታውቃለሁ። ዳኒ እናንተ ከምትጠብቁት በላይ በጣም መልካም ሰው ነው። እናንተ ከምትጠብቁት በላይ በጣም ስነ ስርዓት ያለውና ጨዋ ልጅ ነው ዳኒ።
ይመስላል ይመስላል። እኛ ድርጊት እኮ ነው የምናየው። እንዲህ ጨዋ ስርዓታማ ከሆነ ይህን ሁሉ ነገር ሲያደርግ ማለት ነው የት ነበርሽ? እኛ ነው ወይስ አይናችንን እንጠራጠር? አይናችንን ማመን አቃተን እኮ። አረ ጎበዝ ተው፣ ወዴት ነው እየሄድን ነው እንዴ? ዳኒ ጨዋ ስርዓታማ ከሆነ እስካሁን የት ነበርሽ? የት ነበረ? እኛ ያንን ነገር ለምን እሱ ላይ ማየት አቃተን? ያንን ስርዓት ለምንድን ነው ማየት ያቃተን?
በጣም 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 ይቅርታ መጠየቅ እፈልጋለሁ። Audience ኡን በሙሉ ይቅርታ መጠየቅ እፈልጋለሁ።
እቺ ሴትዮ ይቅርታ በጣም አበዛች እና በጣም ይቅርታ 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 የሚለው ነገር አልተዋጠልኝም። የውሸቷን ነው እንዴ? እንዴ በጣም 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 ይቅርታ በጣም በጣም አለች እና አልዋጣለኝ። ተንኮል ታስቦ ሳይሆን አይቀርም።
በጣም ማለት በዚህን ያህል ታጋሽ ሰው እንደ ወንድ እጁን እንኳን እኔ ያን ሁሉ ነገር እያደረግኩት ያን ሁሉ ነገር እየፈጸምኩኝ እንኳን አንድ ቀን እጁን አንስቶብኝ አያውቅም እና
አብርሃም እንዴ ምነው አፈቀርሽው እንዴ? ኧረ ተይ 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 ተይ፣ ደግሞ አላየሽ ደግሞ አፍቅረሽ እኛን ጉድ እንዳታረጊ እንዴ! የምን እንደዚህ ማቆለባበስ ነው? ትላንትና ውሻ አድርገሽ ስታባሪው የነበረው አንቺ አልነበርሽም ወይ? ዛሬ ማንቆለጳጰሱ። ኧረ ተይ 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 ተይ። የሰማን audience፣ እኔን ያየ audience ራሱ ምን ይለኛል የሚለውን ነገር ቢያንስ
ያን ያህል ነገር እያደረኩት ያን ያህል እየተናገርኩት የእሱ ስነ ስርዓት ደግሞ በምንም የሚለካ አይደለም። አንገቱን ደፍቶ ከመሄድ በቀር አንድ ክፉ ቃል እንኳን ተናግሮኝ አያውቅም።
አዎ ጥሩ ልጅ ነው። ምክንያቱም እኛ ብዙ ጊዜ ብለናል፣ አብርሃም ምርጥ ልጅ ነው፣ ጥሩ ልጅ ነው፣ አስተዋይ ልጅ ነው። ነገሮች ላይ ቶሎ action አይወስድም፣ ታጋሽ ነው ብለን ነበረ። ግን በሰሞኑን ሲያደርጋቸው የነበሩ ነገሮች ናቸው እንጂ እኛ ያልወደድነው ከዚህ ፊት የነበረው አብርሃም በጣም በጣም ብዙ ሰው እንደውም ከሁለቱ ፍቅር ብዙ ሰው ማለት ነው ይማርበት እንደነበረ እናውቃለን። ግን ደግሞ ለዚህ ሁሉ ዳርገሻቸዋል። እንግዲህ አሁን እነዚህ ልጆች በቃ ህይወታቸው ተበትኗል። እንዴት ልታደርጊያቸው ነው? ብትንትናቸውን አውጥተሻል። እንዴት አድርገሽ ልታስተካኪው አስበሽ ነው? ይቅርታ ማለት ነው። ይቅርታ ያደርገልሻል አብርሃም። ጽጌን አላውቅም እንጂ ማለት ጽጌ እንግዲህ ገና አንቺ ስታይ ነብር የነብር አራስ ነው የሚያደርጋት እና እንዴት እንደምትፈችው
እውነቴን ነው የምላችሁ፣ እግዚአብሔርን ምን አይነት ጨዋ ቤተሰብ እንዳሳደገው ነው የሚያሳየው እና በጣም ስነስርዓት ያለው ሰው ነው።
ተውረገረገችብን እኮ ኧረ ተው።
ጽጌንም ይቅርታ መጠየቅ እፈልጋለሁ። ስሜታዊ ሆኜ ነው፣ ያው እንደ ሴት ያው ጽጌ አናዳ የነበረ ባረገችው ነገር፣ ምንም ቢሆን የዘመዴ ባል ነው ምናምን እና ያንን ነገር ስታደርግ ደስተኛ አያደርገኝም።
ምነው ዘመድ አለች? ዛሬ ይቅርታ ለመጠየቅ ስመጣ ዘመዴ የዘመዴ ባል ነው ምናምን ነገር አለች። እህቴ እኔ ብለሽ አንቺ እምቧ ከረዩ ስትይ አንዴ ጋሽ ፖሊሱ ጋሽ ማን ነበረ ስም ያልነው ማን ነበረ ያልነው ስሙ ጠፋብኝ። ጋሽ አካሌ ጋሽ አካሌ ለጋሽ አካሌ እንኳን እህቴ ነች ብለሽ እምቧ ከረዩ ስትይ የነበረው ዛሬ ምን ተገኝቶ ነው የዘመዴ ሚስት ስለሆነች የዘመዴ ባል ስለሆነ ማለት የጀመርሽው እንዴ? ኧረ ተይ ተይ ተይ።
ቢሆንም ግን በዛ መንገድ መሆን አልነበረበትም። ያንንም ደግሜ ነው ይቅርታ ማለት የምፈልገው። ስለ አብርሽ በቃ እኔ ቃላት አጥሮኛል። እውነት በቃ በዚህም ያህል ታጋሽ
ኧረ አብርሽ፣ ኧረ አብርሽ ይሄን ቪዲዮ ካየኸው መቼም
ሰው እንዳለ አላቅም።
ኧረ እኔ ይሄን ሳክስ በጣም መስማት አቅቶኛል። እውነት እንዴ!
በጣም እውነትም ሩታ
እስከ መጨረሻ እንደዚህ መሰክሽን ከሆነ በጣም ከባድ ነው።
መውደዷ አይገርምም፣ ይገባታል ማለት።
ምን እየተካሄደ ነው ቤተሰብ? ትላንትና አትመጥናትም፣ የሚመጥናት ሰው አለ፣ የሚመጥናት ሰው ይወስዳታል ብለሽ እምቧ ከረዩ ስትይ የነበረው ዛሬ በቃ አብርሃም በቃ ሊያመልጣት አይገባም። መውደዷ አይገርምም። ኧረ በለው።
የሚወደድ ሰው ነው የወደደችው፣ መልካም ሰው ነው እና እሱን እንድታጣ ደግሞ እኔ አልፈልግም። እውነት እነሱ ቢለያዩ በጣም አይምሮዬ በቃ እረፍት ነው የሚያጣው። ስለዚህ
እውነት ሰው ከሆንሽ እውነት እንግዲህ አሁናዊው አይምሮ ሰጥቶሽ ከሆነ የላኛው ማለት ነው አይምሮ ሰጥቶሽ ከሆነ እነዚህ ልጆች በትነሻል፣ መልሰሽ እንድትሰበስቢ ነው የኛ ፍላጎት ማለት ነው። በቃ ሌላ ነገር አንፈልግም።
ያለኝ አማራጭ አብርሽን ይቅርታ ጠይቆ ጽጌን ይቅርታ ጠይቄ እነሱን በአንድ ላይ አድርገን ሰላማቸውን ማየት ስለፈለግኩ ነው።
አዎ መልሺ መልሺ፣ ሰላማቸውን መልሺ። ገብተሽ እንደበጠበጥሽ እንደዛው መልሰሽ ሰላም አድርጊያቸው። በቃ እኛ የምንፈልገው እሱን ነው። ከዛም በኋላ ከነሱ ህይወት በጣም በኪሎ ሜትር መራቅ መቻል አለብሽ። በቃ ምክንያቱም አንቺ ግልብጥብጥ ነሻ፣ አይታወቅም። አሁን እኮ አሁን ቅዱስ አሁን ደግሞ አጋንንት ትሆኛለሽ። ስለዚህ
አብርሽ ጋር ከታረቀች ይሄን ሀሳብ በእርግጠኝነት ትተዋዋለች።
ካናዳ ሄዳለሁ እያለች ነው አሉ። እንግዲህ ሰሞኑን ካናዳ ሄዳለሁ እያለች በጣም ደላላ ጋር ትደውላለች። ምን ትላለች? ኧረ ተይ ሩታ ይቅርብሽ። እሷ ደግሞ የምትለው አብርሽን ካገኘች ካናዳ ጥርግ ብሎ ይቀራል እያለች ነው።
ሰላም አብርሽ፣ እንዴት ነህ? አለሁ። እንዴት ነሽ? አለሁ። አብርሽ በቃ አክብረህ ስለመጣ በጣም ነው የማመሰግነው። ጽግሻም እንደዛው አንድ ጊዜ
ጽግሻ
የሆነ የማወራው ነገር አለና አውርተን ከጨረስን በኋላ ትመጫለሽ።
ትህትና ይለያል። ይሄ ሰው ይሄ ቃላት እነዚህ ትህትናዎች ከሜሮን አፍ ነው እየወጡ ያሉት ወይስ ደግሞ እኔ ለማመን ከብዶኛል። ሁለት አይነት ሰው ለማመን ከብዶኛል። ይሄ ሌላ ነገር ይዞ የመጣ ይመስለኛል። ቤተሰብ ይሄ የሆነ ነገር አለ።
ፈቃድሽ ከሆነ።
ማለት እስከዛሬ ድረስ ያልተመለከተኝ ነገር አለ?
አይ ማወቅ ሳይሆን አሁን ሰዓቱ አሁን
አይደለም። አሁን ለምንድን ነው እንደዚህ የምታወሪው? ለምንድን ነው በስነ ስርዓት ማለት ልክ የሆነ ጸባይ እንዳለው ሰው ምናምን አድርገሽ የምታወሪው ለምንድን ነው?
ጭር ሲል አልወድም ማለች እች ደግሞ ማለት ነው። በቃ ጽጌ ለነገሩ ጭር ሲል አትወድም።
እንደዛ ናት። እና ለምን ስርዓትሽን ይዘሽ ታወሪያለሽ እንዴ? ተረጋግተሽ እንዳታወሪን እንቧ ክረዩ እያልሽ አውሪን እያለች።
No, አብርሃም፣ በእናትህ ምን ለምን ነው የምወጣው?
ውጪ
መቅለስለስ ሲጀመር አይጠበቅባትም። ምንም ነገር እንዳታዘኝ አብርሃም፣ አንተም እንዳታዘኝ፣ እሷም no, ልቀቀኝ። አሁን ቀጥይ። አሁን
በሌላ ነገር እኮ አይደለም ጽግሻ።
ጽግሻ።
ዛሬ ጉድ ነው የምናየው። የምር የምር እንዴ ጽግሻ በጣም እሷ ራሱ በጣም እንዴ excited ነው በጣም እንዴ።
አንዴ ላውራት።
No, እንዳትነካኝ።
እኮ ላውራት።
በክፋት እኮ አይደለም።
ማውራት ከፈለገች አብራን ታውራል። እኔ ምንም መቅለስለስሽ አልተመቸኝም። ምንድን ነው አልገባኝም። ለምንድን ነው እንደዛ የምትይው?
እኛም ያለው ይሄን ነው። ምክንያቱም ማለቱ እኛም አድርገን ምን እያልካት ነው እንዴ?
አንቺ ስላ
አሁን ዝም አልሽ። አሁን ለምንድን ነው ዝም ያልሽው እንዴ? የዘመድሽ ባል ሌላ ሰው እየሳመ አረ ምን እያልሽ ነው?
ይሄን ማወቅ አለብሽ። እንደምታዝዥኝ እንደምና እንደዛ እንዳታስቢ። Thank you።
አብርሽ፣ በመጀመሪያ ደረጃ አክብረኸኝ ስለመጣ በጣም ነው የማመሰግነው።
የምስጋና አይነት ተሽጎደጎደ። ይሄ ምንድን ነው የሚባለው? መግቢያ።
በሚወዱ ቤተሰቦች ፊት፣ በሚወዱ በሚያከብሩ ጓደኞች፣ ቤተሰቦች ፊት ነው ይቅርታ መጠየቅ የምፈልገው። በጣም በድዬሃለሁ። እኔ እጅግ በጣም አንተ
እንዴ በደንብ በድዬዋለሁ፣ በድዬሃለሁ ብቻ ቃል አይገልጸውም። በጣም ማለት ነው። በጣም እውነት አብርሃም ስለሆነ ነው እንደው ነገሮቹን ቻል ያደረገው እንጂ ይሄ ከባድ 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 ማለት ነው። ከባድ በደል ነው። የእውነት ከባድ በደል ማለት ነው።
ከምታስበው በላይ እኔ በድዬሃለሁ። አንተ በቃ ይቅርታ እንድታደርግልኝ እፈልጋለሁ። እኔ በጣም ሰላም በቃ ቤት ውስጥ ሰላም አጥቻለሁ። ለእኔም
ለእኔም ለዳኒም።
ለዳኒም ነው ይቅርታ እንድታደርግልን የምንፈልገው። የማለያየት ምናምን ስሜት አይደለም ያለኝ እንደ ቅጣት
ምን ማለት ነው? የማለያየት ስሜት አይደለም ማለት ሄደሽ ከቤቷ አምጥተሻት፣ እንደውም ከትላንት ወዲያ ትላንትና ነው ደግሞ ቪዲዮ ሰርቶ ነበር ዳኒና ሩታ ማለት ነው። እና እቃዬን ብቻ እንድታወጣልኝ ነው የምፈልገው፣ ሌላ ነገር አልፈልግም ስትል ነበረ። ከዚህ በላይ ብትንትናቸውን ካወጣሽ በኋላ የማለያየት ፍላጎት አልነበረኝም ማለት ምን ማለት ነው? ግራ አታጋቢን ጎበዝ። እኔ በጣም ግራ እየተጋባ ነው።
ነገር ነበር ያሰብኩትና
ግን አልረፈደም ይሄ ሁሉ ነገር ለማለት አልረፈደም።
ግን ታስፈልገኛለህ አብርሃም።
ነው አይደለም? ይሄ ሁሉ ነገር ካበቃ በኋላ እኔና እሷ ከተለያየን በኋላ እሷም የራሷን ነገር እኔም የራሴን ነገር ውስጥ ከገባሁኝ በኋላ ዛሬ ላይ
አትገባም።
አይከብድም? የእውነቱን እኮ ነው። ምክንያቱም ሰው ስህተት ከሰራ በኋላ፣ ስህተት እንዲሰራ ካደረግሽ በኋላ፣ አብርሃም ብዙ ስህተቶች እንዲሰራ መንገዶቹን ከከፈትሽ በኋላ፣ እልህ ውስጥ አስገብተሽ የማይፈልገውን ነገር ካሰራሽ በኋላ ዛሬ እንዲህ መቅለስለሱ ኧረ ምን ማለት ነው?
እሷ ምንም የራሷ ነገር፣ እሷ ከአንተ ውጭ ምንም አይነት ህይወት የላትም ሲጀመር። ሌላ ህይወት ውስጥ በዚህ ፍጥነትም ልትገባ አትችልም። በጣም ነው የምልህ።
ከልብሽ ነው ግን እንዲህ
እግዚአብሔርን ከልቤ ነው።
እኛም ማመን ከብዶናል፣ እውነት ለመናገር ማለት ነው። እውነትህን ነው፣ ከልብሽ ነው የሚለው እውነት ነው።
በእውነት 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 ከልቤ በእውነት ነው የምልህ። በእውነት እኮ ይቅርታዬን ካልተቀባ አልነሳም። በእውነት
እሺ፣ ይቀበልሻል።
አይገባህም።
ተንበርክካ ይቅርታ ጠየቀችው። ይሄ ነገር እውነት ነው ማለት ነው።
አንተ እንደዛ በጣም ትልቅ ስህተት ነው የሰራሁት።
እውነት መሆኑ ነው።
አብርሽ አንተም እኮ ጥፋት አለብህ። አንዳንዴ ስታየው እኮ በቃ እሷን ለማናደድ ብለህ የምታደርጋቸው ነገሮች በጣም ልብ ይሰብራሉ።
አዎ ይህን እኛ በደንብ በደንብ ብለነዋል። አብርሃም ትክክል አልሰራህም ብለን በዚህ ዙሪያ ላይ በደንብ አድርገን በደንብ አድርገን ውቅጥ ነው ያደረግነው እና አብርሃም ጥፋት አጥፍተሃል። ያው
እሺ አሁን እኔ ችግር የለውም ግን አሁን እሷ ልክ እንዳንቺ ልቧ ተመልሷል። ወደ ቤት የመምጣት ፍላጎት አለ።
ሁሉን ነገር ማድረግ
በአንዴ ነው ያመነው። በቃ እንዳንቺ ልቧ ተመልሷል። አሁን የዚህ ሴትዮ ልብ መመለስ አለመመለስ እንዴ አብርሃምን ኧረ ተው ተጠራጠር ትንሽ እንኳን። የዋህነት ደግሞ ጥግ ነው። በቃ ኧረ ምንድን ነው?
ችሎ አንተ ማንም አንተ ትችላለህ ምንም ማድረግ አብርሽ።
ምን አድርጌ ነው?
አንተም ቪዲዮ ደግመህ ከሰራ በኋላ ምናምን ምናምን ደስተኛ አይደለችም። በቃ ልቧ እኮ አንተ ጋር ነው ያለው።
ልቧ እና ታዲያ የት ሊሆን ይችላል? ሲጀመር በደንብ ነው የምትወደው።
እኔ ዝም ብዬ በድኗን ይዤ ነው የተቀመጥኩት። በእውነት ልቧ አንተ ጋር ነው ያለው አብርሽ። እሷ ምን ያህል እንደምታፈቅር ታውቃለህ።
ጎበዝ፣ ፊልሙ አለቀ እንዴ? ይሄ ነገር ፊልሙ አልቆ ነው እንዴ? ምንድን ነው ይሄ ነው ወይስ ሌላው season ከረፍት በኋላ የሚመለስ ነው? ከረፍት በኋላ ኧረ ተው ተው።
እሺ አሁን ቤት ብንሄድ እናገኛታለን?
አዎ።
አብርሽ እንዳታፈነች ሴትዮ እንዳታፈነ እኔ ቤት ብንሄድ ምናምን የምትለው ነገር እኔ ቢቀርብ ይሻላል። ታፍነ በኋላ ደግሞ እኛ ማዘን አንፈልግም።
አዎ በእግዚአብሔር በእግዚአብሔር በእውነት በጣም ነው የማመሰግነው። እግዚአብሔርን በጣም መልካም ሰው ነው። አሁን ሄደን ደግሞ እሱን ይዤላት ደግሞ ሲሄድ እሷ ምን አይነት ስሜት እንደሚኖራት በቃ እኔ ቃላት የለኝም።
እሷ ዝም ብላ ነው የምትቀበለው። በቃ ማለት የተፈጠሩ ችግሮች ምናምን ነገር አያበሳጯትም። ዝም ብላ አንቺ ይዘሽላት ስትሄጂ እቃ ነች እንዴ እሷ የሆነ ወይም ደግሞ ሕፃን ልጅ ነች እንዴ እንደ የሆነ ነገር ከገበያ ተገዝቶለት እንደሚመጣ ነገር ይዘሽ ስትሄጂ በጣም እንትን surprise የምትሆኑ በጣም ደስ የሚላት ምናምን ነገር ስንት ነገር ከተበለሻሸ በኋላ ማለት ነው። ይህ ድራማ
ከዚህ ስሜት ውጪና
ወይኔ ጽጌሻ
በእግዚአብሔር አልኩሽ። በቃ ይቅርታ አድርጊልኝ በእግዚአብሔር በቃ ጥፋተኛ ነኝ። አንቺ ይሄን ስሜት የፈጠርኩብሽ እኔ ነኝ።
አዎ አንድ ቀንም በደህና ቃል አናግረሻ ስለማታውቂ እውነቷን ነው። ምክንያቱም ጽጌ በዚህ ልክ ብታብድ
በጣም ብዙ ነገር እንዳረኩኝ አውቃለሁ። ከፈለግሽ ያው ምችኝ በእውነት በእውነት በቃ ይኸው በ audience ፊት ነው ይቅርታ እየጠየቅኩሽ ያለው።
ኧረ አይ
አሁን እያለች ያለችው እንሂድ ሩታ ጋር ነው። አዎ ቤት አለች እያለች።
ስለዚህ
አረ እናንተ ልጆች እኔ ሰግቼላችኋለሁ። ቤት ሄዳችሁ እንዳትታፈኑ፣ እንዳትወጡ፣ እንዳትደረጉ።
አንቺም ደግሞ አብርሽ አብረው እንዲሆኑ ትፈልጊያለሽ። ስለዚህ አብረው እንዲሆኑ ደግሞ አንቺ እኔን ማገዝ አለብሽ።
ችግር የለውም።
በየትኛውም መንገድ ከልብሽ
ችግር የለውም።
ችግር የለውም፣ ችግር የለውም። አይ ጽጌ
እውነት እውነት ነው፣ ችግር የለውም።
እውነት? በጣም ነው የማመሰግነው። በጣም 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 በቃ ስለዚህ ደስ ብሎኛል። አሁን ወደ ሩታ
ወደ ሩታ እየሄዱ ነው እንግዲህ እቤት እየሄዱ ነው። ሩታ ቤት ነው ያለችው። እንግዲህ አብርሃም እንዴት ትቀበላለች? ነገሮች ሁሉ ተፈቱ ማለት ነው። አብርሃምና ሩታ ወደ ቤታቸው አንድ ላይ ሊሆኑ ነው እንግዲህ አንድ ላይ ቪዲዮ ሲሰሩ ልናያቸው ነው ማለት ነው። እና የተወዳችሁና የተከበራችሁ ቤተሰቦቻችን ነገ አንድ ላይ ማለት ነው ቬሎ ለብሰው ነው የመጡት። እንዴት ነው? ኧረ ጎበዝ፣ ኧረ ጎበዝ፣ እንዴት ነው የምንቀበላቸው? እስከዛው በያላችሁ በሰላማችሁ ብዝት ይበለላለሁኝ። ቻው።